ይስጥልን የተወደዳችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለተማክሰኞ ጥቅምት 25 ቀን 2012 ዓ.ም የዕለቱን አጫጭር ዜናዎች አስደምጣችኋለሁ። ደጀኔ በቀለ ነኝ። በኢፌዴሪ የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚልና በአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ እየተመራ የመንግስት ከፍተኛ የስራ ኃላፊዎች ቡድን ከአማራና ከቅማንት ህዝቦች ጋር ውይይት አደረጉ። በጭልጋ ወረዳ በተካሄደው ውይይት ከሁለቱም የማህበረሰብ ክፍሎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እናቶችና ወጣቶች ታድመዋል። ውይይቱ በሁለቱ ህዝቦች መካከል የነበረውን አብሮነትና ሰላማዊ ግንኙነት የበለጠ በማጠናከር ችግሮቻቸውን በሰላማዊ መንገድ መፍታት የሚያስችል ቤተሰባዊ ምክክር እንደሆነም ተነግሯል። የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ሁለቱ ህዝብ ቤተሰባዊ ናቸው፣ በቤተሰብ መካከል የተፈጠረ ችግር በቤተሰብ ካልተፈታ በቀር ማንም ሊፈታው አይችልም ብለዋል። ያለፈው ችግር ድጋሚ እንዳይመለስ ሁሉም የህብረተሰብ ክፍል የበኩሉን መወጣት እንዳለበትም አሳስበዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው ሰላም የሁሉም ነገር መሰረት በመሆኑ የተጀመረው ሰላማዊ ውይይት ውጤታማ እንዲሆን የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። ከሁለቱም ወገኖች የተውጣጡት ምስጉንና ሚዛናዊ የሀገር ሽማግሌዎች የተለያዩ ስራዎችን ሲያከናውኑ መቆየታቸውንም አቶ ተመስገን አንስተዋል። የውይይቱ ተሳታፊዎች የታሰሩ ሰዎች በምህረት አዋጁ እንዲለቀቁና የተፈናቀሉ ወገኖች ዘላቂ ድጋፍ እንዲደረግላቸውም ጠይቀዋል። በውይይቱ የኢፌዴሪ ሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የኢፌዴሪ የሀገር መከላከያ ሰራዊት ኢታማዦር ሹም ጀኔራል አደም መሐመድን ጨምሮ ሌሎች የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል ሲል ባልደረባችን ኃይሉ ማሞ ዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በህዳሴ ግድቡ ዙሪያ ለመወያየት ወደ አሜሪካ አቀኑ። ጥቅምት 26 ቀን 2012 ዓ.ም አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በጠራችው ውይይት ለመሳተፍ ዛሬ ማምሻውን ወደ ዋሽንግተን ዲሲ ተጉዘዋል። አቶ ገዱ አንዳርጋቸው ወደ ዋሽንግተን የተጓዙት የአሜሪካ የገንዘብ ተቋም ኃላፊ ስተቨን ሚችን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የኢትዮጵያ፣ የግብጽና የሱዳን የውጭ ጉዳይ ሚኒስትሮች ውይይት እንዲያደርጉ ባደረጉት ግብዣ መሰረት ነው። በዋሽንግተን ዲሲ በሚካሄደው ውይይት ኢትዮጵያ በህዳሴ ግድብ ዙሪያ ያላትን አቋም በአቶ ገዱ አንዳርጋቸው አማካኝነት ታቀርባለች ተብሎ ይጠበቃል ሲል መረጃውን የኢትዮጵያ ፕሬስ ድርጅት አስነብቧል። ተመርቀው አገልግሎት የማይሰጡ የመጠጥ ውሃ ፕሮጀክቶች ለህብረተሰቡ አገልግሎት እንደማይሰጡ በመስክ ምልከታ አረጋግጫለሁ ሲል የተፈጥሮ ሀብት መስኖና ኤነርጂ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው ይህንን ያለው የውሃ መስኖና ኤነርጂ ሚኒስቴርንና ተጠሪ ተቋማቱን የ2012 በጀት ዓመት አንደኛ ሩብ ዓመት ያፈጻጸምና የ2012 በጀት ዓመት እቅድን በገመገመበት ወቅት ነው። ተመርቀው አገልግሎት ከማይሰጡት ውሃ ተቋማት መካከል የሰቆጣ፣ የጎንደርና የመቀሌ የመጠጥ ውሃ ፕሮጀክቶች እንደሚገኙበትም ቋሚ ኮሚቴው አስታውቋል። የሰቆጣ የመጠጥ ውሃ ፕሮጀክት ችግር የጉድጓዱ የውሃ የመስጠት አቅም አነስተኛ መሆን ነው። ችግሩን በዘላቂነት ለመፍታት ወደ ጥናት ተገብቶ የገጸ ምድር ውሃ ለማምረት የተሰራ መሆኑን የውሃ መስኖና ኤነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ ተናግረዋል። በተመሳሳይም የጎንደርን የመጠጥ ውሃ ችግር በዘላቂነት የሚፈታው የመገጭ ግድብ ነው ያሉት ሚኒስትሩ ከአማራ ክልል ውሃ መስኖና ኤነርጂ ልማት ቢሮ ጋራም በትብብር የተሰራ መሆኑን ገልጸዋል። የመቀሌ የመጠጥ ውሃ ችግር ደግሞ የፕሮጀክቱ አቅምና የውሃ ፍላጎት አለመጣጣም መሆኑን ተናግረዋል። ችግሩን ለመፍታት ከቻይና መንግስት በተገኘ ብድር ጥናት እየተሰራ ይገኛል ማለታቸውን የሕዝብ ተወካዮች ምክር ቤት በማህበራዊ ገጽ አስነብቧል። በ2011 ዓ.ም የ12ኛ ክፍል ውጤት ላይ ለተፈጠረው ችግር ተጠያቂ የሚሆን አካል መጠየቅ እንዳለበት የሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳሰበ። የቋሚ ኮሚቴው ሰብሳቢ ወይዘሮ ሙዬ ቢተው ለተፈጠረው ችግር ተጠያቂ የሚሆነውን አካል መጠየቅ ያስፈልጋል ብለዋል። በቀጣይም መሰል ችግሮች እንዳይከሰቱ የትምህርት ሚኒስቴር አደረጃጀቱንና አሰራሩን መፈተሽ እንዳለበትም አሳስበዋል። ችግሩን ለማጣራት በጠቅላይ ሚኒስትር ጽሕፈት ቤት የተዋቀረው ቡድን መረጃዎችን በቅንጅት በማደራጀት ችግሮችን በወቅቱ መፍታት እንደሚገባውም አሳስበዋል። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ በበኩላቸው ለተፈጠረው ችግር የኢትዮጵያ ሕዝብን ይቅርታ እንደሚጠይቁ አስታውቀዋል። ችግሩን እንደገና ለማጣራትም ቋሚ ኮሚቴው እድል ሊሰጣቸው እንደሚገባም ጠይቀዋል። የተቋቋመው አጣሪ ቡድን ችግሩን ለመፍታት እየሰራ ቢሆንም ከመላምት የዘለለ ግኝት አለመኖሩን አስታውቀዋል። በዚህም መሰረት ግልጽ መረጃ ባለመኖሩ የተወሰደ እርምጃ አለመኖሩን ነው የገለጹት። መረጃውን ያገኘነው ከሕዝብ ተወካዮች ምክር ቤት ማህበራዊ ገጽ ነው። ከ920 ሚሊዮን ብር በላይ ወጪ የተደረገበት የአዲስ አበባ ሲልክ ሮድ ሆስፒታል ዛሬ ተመርቆ ለአገልግሎት ክፍት ተደረገ። በሆስፒታሉ የምረቃ ስነ ስርዓት ላይ የኢፌዴሪ ጤና ሚኒስትር ዶክተር አሚር አማንና የአፍሪካ ህብረት ምክትል ኮሚሽነር ቶማስ ኮንቴን ጨምሮ የህብረቱ አመራሮችና ከቻይና መንግስት የተወከሉ እንግዶች ተሳትፈውበታል። ሆስፒታሉ 100 ተኝቶ ታካሚዎችን በአንድ ጊዜ ማስተናገድ የሚችል ዓለም አቀፍ ደረጃ ያላቸው የሕክምና መሳሪያዎችን ያሟላ ነው። ከኢትዮጵያ ለሕክምና ወደ ውጭ ለሚሄዱ ወገኖች በየዓመቱ ከ200 ሺህ ዶላር በላይ ወጪ የሚወጣ ሲሆን የአዲስ አበባ ሲልክ ሮድ አጠቃላይ ሆስፒታል መገንባት ይህንን ወጪ ለማዳን ያግዛል ተብሏል። ዛሬ የተመረቀው የሆስፒታሉ የመጀመሪያ ምዕራፍ ግንባታ ሲሆን በቀጣይ 2 ዓመታት ውስጥ ከ600 በላይ ተኝቶ ታካሚዎችን ማስተናገድ የሚያስችል ግንባታ እንደሚጠናቀቅ ይጠበቃል ሲል ከዋልታ መረጃ ማዕከል ያገኘነው መረጃ ያመላክታል።
ወደ ውጭ መረጃችን ስናልፍ አሜሪካ በቻይና ሸቀጦች ላይ የጣለችውን ታሪፍ ለማንሳት እያጤነችበት እንደሆነ ፕሬዚዳንት ትራምፕ ተናገሩ። አልጀዚራ ዘ ፋይናንሻል ታይምስን ጠቅሶ እንደዘገበው አሜሪካ በቻይና ሸቀጦች ላይ ጥላው የነበረውን ታሪፍ እንድታነሳ ለማድረግ የአሜሪካ ባለስልጣናት ውይይት እያደረጉ ነው። ምናልባትም እገዳው የሚነሳ ከሆነ በአሜሪካና በቻይና መካከል የነበረውን ውጥረት ለማርገብ ትልቅ ሚና እንደሚኖረው ተጠቅሷል። ቱርክ በቅርቡ የተገደለውን የአይኤስ የሽብር ቡድን መሪ የአቡበከር አልባግዳዲን እህት በቁጥጥር ስር መዋሏን አስታወቀች። ባሳለፍነው ሳምንት የአሜሪካ ወታደሮች በሰሜን ምዕራብ ሶሪያ ባካሄዱት የጸረ ሽብር ዘመቻ የአይኤስ መሪ የነበረውን አቡበከር አልባግዳዲን መግደላቸው ይታወሳል። በወቅቱ ፕሬዚዳንት ትራምፕ ጉዳዩን አስመልክቶ በሰጡት መግለጫ የአሜሪካ ልዩ ኃይሎች አልባግዳዲ የሚገኝበትን ዋሻ መክበባቸውን ተከትሎ ታጥቆት የነበረውን ቦምብ በማፈንዳት ራሱን ማጥፋቱን ተናግረዋል። በተመሳሳይ አንካራ ትናንት በሰሜን ሶሪያ አዛዝ ከተማ ባካሄደችው ወታደራዊ ዘመቻ የአልባግዳዲን እህት በቁጥጥር ስር መዋሏን የሀገሪቱ ባለስልጣናት አስታውቀዋል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለዕለቱ ይዘንላችሁ የነበረው ዋና ዋና ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ጤና ይስጥልኝ።